لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه أثق.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. ውድ የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ ይህንን ትምህርት የምትከታተሉልኝ አስማኡላህ አልሑስና የአላህ ስብሓነሁ ወተዓላ ስሞችና ማዕናቸው አስተምሮታቸው በሚል የአላህን ስብሓነሁ ወተዓላ ስሞች አለፍ አለፍ ብለን እየነካካን ነው የነበረው። ዛሬም በጣም ምርጥ ምርጥ የሆኑ ስሞች ይዣለሁ። ሁሉስ ምርጥ አይደሉ የአላህ ስሞች? ናዕም፣ ለአሁኑ ሐልቃ ለዛሬ የመረጥኳቸው ማለት ነዋ። በየጊዜው ላይ የራሳቸው ምርጥ ናቸው ብያለሁ። ሁሉም ምርጥ ናቸው። ታዲያ ሁሉም ምርጥ ሆኑብኝ፣ ምን ልበላቸው? የሚገርመው የዛሬ ደግሞ የዛሬ ሐለቃ ላይ የመረጥኩላችሁ የሚገርሙ ስሞች ናቸው። ሸሂድና ረቂብ የሚል፣ ሸሂድ ረቂብ። ሸሂድ የሚል ስም አለው አላህ። ሸሂድ ማለት አዋቂ፣ የሚያይ፣ የሚመለከት ለማለት፣ ወይም ረቂብ የሚለው ደግሞ ተቆጣጣሪ ለማለት። ሁለቱም ተቀራራቢነት አላቸው። እያንዳንዱ መልእክት ማዕናው ሲፈሰር አንዱ የሌላውን ማዕና ያካትታሉ። ለዚህ ነው ብዙዎቹ መሻይኾች አብረው ነው የሚያነሳቸው። አሸሂዱ አረቂብ። ሸሂድ የሚለው የቁርአን እንትን የአላህ ስም በቁርአን ውስጥ በተለያየ ቦታ ላይ ተነስቷል። ወላሁ ዐላ ኩል ሸይእን ሸሂድ ቡሩጅ ላይ። طيب وقال تعالى وكفى بالله شهيدا ኒሳእ ላይ። ሐጅ ላይ إن الله يفصل بينهم يوم القيامة إن الله على كل شيء شهيد። ምን ማለት ነው? አላህ ሁሉን ነገር ያያል ማለት ነው። ሁሉ ነገር ጋር አብሮ ነው ያለው ማለት እኮ ነው። على كل شيء شهيد ማለት ሁሉን ነገር ያያል ማለት ነው፣ ይመሰክራል። وقال تعالى وكفى بالله شهيدا በምስክርነት እንደ አላህ ማን አለ? በቂ ነው የአላህ ምስክርነት። إن الله يفصل بينهم يوم القيامة አላህ በመካከላቸው ዳኝነቱን ይሰጣል አለ። ለምን? إن الله على كل شيء شهيد አላህ ሁሉን ነገር እያየ ነዋ የተሰራው፣ ከአላህ የተደበቀ ነገር የለማ። ስለዚህ አላህ ምስክርነቱን ይሰጣል። ረቂብ የሚለውስ ሶስት ቦታ ላይ ተወስዷል ቁርአን ውስጥ። አንደኛው ጋር ሸሂድ የሚለው ጋር አብሮ አለ። إن الله كان عليكم رقيبا وكان الله على كل شيء رقيبا وكنت عليهم شهيدا ما دمت فيهم وكنت عليهم شهيدا ما دمت فيهم فلما توفيتني كنت أنت الرقيب عليهم وأنت على كل شيء شهيد። ይሄው ረቂብና ሸሂድ አብረው መጡ። ምንድነው የሚለው? إن الله كان عليكم رقيبا በእናንተ ላይ አላህ ተቆጣጣሪ ነበር። ሁሉን ነገር ይቆጣጠራል አላህ። ምን ሰራውን ስራ በሙሉ ያየናል። وكان الله على كل شيء رقيبا አላህ በሁሉ ነገር ተቆጣጣሪ ነበርና። وكنت عليهم شهيدا ما دمت فيهم እነሱ አጠገብ እስከነበርኩኝ ድረስ እነሱ ላይ መስካሪ ነበርኩኝ ይላሉ ዒሳ። فلما توفيتني አንተ ከወሰድከኝ በኋላ ግን كنت أنت الرقيب عليهم አንተ ነበርክ ተቆጣጣሪያቸው። وأنت على كل شيء شهيد አንተ በሁሉ ነገር ላይ መስካሪ ነህ። معنى الشهيد ምን ማለት ነው? أي المطلع على كل شيء الذي لا يخفى عليه شيء ሁሉን ነገር የሚያውቅ ምንም የተደበቀው ነገር የለው። سمع جميع الأصوات خفيها وجليها ሁሉን ነገር የሰማ ድብቅ የለ ይፋ የወጣ የለ።
ሁሉን ነገር ያውቃል። ወአብሰረ ጀሚዕ አልመውጁዳት ደቂቀሃ ወጀሊለሃ ሰጊረሃ ወከቢረሃ፣ በጣም የጎላውን ረቂቁንም ትንሹንም ትልቁንም የሚያይ ጌታ። ወአሓጠ ዕልሙሁ ቢኩል ሸይ፣ አላህ ስብሓነሁ ወተዓላ እውቀቱ ሁሉን ነገር የሚያጠቃልል የሆነ አለዚ ሸሂደ ሊዕባዲሂ ወዐላ ዒባዲሂ ቢማ ዐሚሉህ፣ የመሰከሩት ባሮቹ የሰሩትንም የሰሩለትንም የሰሩበትንም በይፋ ምስክር የሚሰጥ ጌታ። ረቂብ ማለት አይ ልሙጠሊዕ ዐላ ማ አከነቱ ሱዱር፣ ውስጡ ምን እንደቋጠረ ምን እንዳሰበ የሚያቅ የሆነ ጌታ። አልቃኢም ዐላ ኩል ነፍሲን ቢማ ከሰበት፣ በሰራችው ስራ ሁሉ ነፍስያን ምን እንዳሰራች የሚያቅባት። አለዚ ሐፊዘ አልመክሉቃት ወአጅራሃ ዐላ አሕሰኒ ኒዛምን ወአክመሊ ተድቢር፣ መክሉቅ የተባለን ሁሉ የሚያቅ፣ እንዴት እንደተፈጠረ የሚያቅ፣ በምን መልኩ መጓዝ እንዳለበት በትክክል የሚያቅ ጌታ አላህ። ረቂቡን ልልመስሙዓት ቢሰምዒህ አለዚ ወሲዐ ኩለ ሸይእን፣ ሁሉን ነገር ሁሉን መስማት በሚችለው መስሚያው አላህ ይቆጣጠራል ኸልቁን። ረቂቡን ዐላ ጀሚዕ ልመክሉቃት ቢዕልሚህ ልሙሒጥ ቢኩል ሸይ፣ ሁሉን ነገር በሚያቅበት እውቀቱ ኸልቆቹን ይቆጣጠራል። የእነዚህን ስሞች የሁለቱ ስሞች ማዕና በደንብ የተከታተለ ሰው መካከላቸው የመቀራረብ ማዕና እንዳላቸው ያሳያል። አረቂብ ወሸሂድ ሙተራዲፋኒ ያሉ ዑለማዎችም አሉ። ሸይኽ ሰዕዲ ለምሳሌ አረቂብ ወሸሂድ ሙተራዲፋኒ፣ ሁለቱም ተቀራራቢዎች ተደጋጋፊዎች ናቸው። ኢነላህ ካነ ዐለይኩም ረቂባ ወላህ ዐላ ኩሊ ሸይን ሸሂድ ማዕናው አንድ ነው ነው የሚሉት። ለዚህ ብሎ ሙራቀባ የሰው ልጆች የውስጥ ስራቸው ዋናው እሱ ነው። አን ተዕቡደ ላህ ከአነከ ተራህ ፈኢን ለም ተኩን ተራሁ ፈኢነሁ የራክ። ይህንን አንተ ባታየውም አላህ ስብሓነሁ ወተዓላ እያየህ ነው ማለት ውስጥህን ይቆጣጠርሃል፣ ያቃሃል፣ አታመልጠውም ነው። አላህ ስብሓነሁ ወተዓላ ሁወ ማዐኩም አይነማ ኩንቱም ይላል። አላህ የትም ብትሆኑ አብሯችሁ አለ። አለም የዕለም ቢአነ አላህ የራ፣ አላህ የሚያየው መሆኑን አላወቀም ነበርን? ወስቢር ሊሑክሚ ረቢከ ፈኢነከ ቢአዕዩኒና፣ ለጌታህ ውሳኔ በትዕግስት ጠብቅ፣ በትዕግስት ፈጽም፣ ምክንያቱም አንተ በእይታችን ስር ነው ያለኸው ይላቸዋል። يعلم خائنة الأعين وما تخفي الصدور፣ የአይን ጭልፍታን የአይን ስርቆትንም ያቃል፣ የአይንን ክዳት ያቃል፣ ልብ የምትደብቀውንም ያቃል ይላል አላህ ስብሓነሁ ወተዓላ። ጅብሪል ሐዲስ ኢሕሳን ምንድነው? ከአነከ ተራሁ ፈኢን ለም ተኩን ተራሁ ፈኢነሁ የራክ፣ አን ተዕቡደ አላህ ብሎ ፈአነከ ተራህ። ኢዛ ማ ኸለውተ ደህረ የውመን ፈላ ተቁል፣ ብቻህን በምትሆንበት ጊዜ አትበል፣ ኸለውቱ ብቻዬን ሆንኩ አትበል። ወላኪን ቁል ዐለየ ረቂቡ፣ ተቆጣጣሪ አለብኝ በል፣ ተቆጣጣሪ አይለቅህም። ወላ ተሕሰበነ አላህ የግፈሉ ሳዓተን፣ አላህ ምንም ሰዓት ላይ የሚዘነጋ እንዳይመስልህ። ወላ አነማ የኽፋ ዐለይህ የጊቡ፣ በሱ ላይ ተደብቆ የሚያመልጠው ነገር አለ ብለህም አንተ ተደብቀህ የምትሰራው ነገርም ከአላህ ተደብቅ ያለው ብለህም አትሰብ። ሙስሊም ሁልጊዜም ከአላህ ስብሓነሁ ወተዓላ እንደማይደበቅ ያውቃል። ከአላህ ተደብቆ ማምለጥ እንደማይችል ያውቃል። ነቢዩ ዓለይሂ ሰላቱ ወሰላም ዛቀ ጣዕመ ልኢማን፣ የእምነትን ጣዕም ቀምሷል አሉ። መን ረዲየ ቢላሂ ረበን ወቢልእስላሚ ዲና ወቢሙሐመድን ረሱላ። የአላህን ጌትነት፣ የእስላምን ሃይማኖትነት፣ የሙሐመድን መልእክተኝነት የተቀበለ ሰው የእምነትን ጣዕም ቀምሷል አሉ። ሶስት ነገሮች በውስጡ ያሉለት ሰው ደግሞ የእምነትን ጣዕም አግኝቷል። ምን ምን ሲሆን ነው? አላህና መልእክተኛው ከነሱ ሌላ ካሉት የበለጠ በጣም እሱ ጋር ውድ ሲሆኑ፣ ሲወዳቸው፣ ሲያከብራቸው፣ ሲፈራቸው፣ አንድን ወንድም ሙስሊም ወንድሙን ደግሞ ለአላህ ብሎ ሲወድ፣ ለአላህ ስብሓነሁ ወተዓላ ብቻና ብቻ ብሎ ሲወድ፣ አላህ ወደ እስላም ካመጣውና እስላምን ከተቀበለ በኋላ ደግሞ ወደ ኩፍር መመለስን እሳት ላይ እንደመጣል አድርጎ ሲጠላ፣ ስሙ፣ ይሄ ምን ያህል እስላምን አጣጥሟል ማለት ነው። ይሄ ሰውዬ የተለያዩ ፈተናዎች መጥተውበት ሊወስዱት፣ ሊያባርሩት፣ ሊያስበረግጉት ይችላሉ። ብዙ ጊዜ من الناس من يعبد الله على حرف፣ ጫፍ ላይ ሆኖ ዒባዳ የሚያደርግ አለ። ከተስማማው ሊቀጥል፣ ካልተስማማው ሊተው፣ ሊያቆም። فإن أصابه خير اطمأن به፣ ኸይር ከሆነለት ተረጋግቶ ይቀጥላል። وإن أصابته فتنة انقلب على وجهه خسر الدنيا والآخرة ذلك هو الخسران المبين። የአላህ ስብሓነሁ ወተዓላን ተቆጣጣሪነት ያላወቀ ሰው፣ የአላህ ስብሓነሁ ወተዓላን ብቸኛ አምላክነት ብቸኛ ጌትነት በደንብ ያልተረዳ ሰው ይቆጣጠረኛል ብሎ አያስብም። አንዳንድ ጊዜ ከአላህ የሚደበቅ ይመስለዋል። ላ፣ ከአላህ መደበቅ አይቻልም። ከአላህ ስብሓነሁ ወተዓላ መሰወር አይቻልም። ከአላህ ስብሓነሁ ወተዓላ መደበቅ የሚሞክሩ የአላህን ምንነት ያልተረዱ ናቸው። ማ ቀደሩላህ ሐቀ ቀድሪህ፣ አላህን የሚገባ ክብር ያልሰጡ ናቸው። ስለዚህ አላህ ረቂብ ነው፣ አላህ ሸሂድ ነው፣ አላህ ዓሊም ነው። አላህ ዓሊም፣ ዓሊም፣ ዓላማ ይላል። አንድ ነገር የሚደበቅበት የለም ማለቱ ነው። እነዚህ አምስቱ የአላህ ስሞች ሁላቸውም ማዕናቸው ተቀራራቢ ነው። ዓሊም፣ ዓሊም፣ ዓላማ። ሁለቱ ሸሂድና ረቂብ። ማ የልፊዙ ሚን ቀውሊን ኢላ ለደይሂ ረቂቡን ዓቲድ። ኢና ኩና ነስተንሲኹ ማ ኩንቱም ተዕመሉን። አንድ ነገር ከምላሳችሁ የሚወጣ ከተግባራችሁ የምናየው ነገር አንድ ነገር አያመልጠንም ነው የሚለው። ሁሉም ኮፒ ነበረን። ኢና ኩና ነስተንሲኹ وكل إنسان ألزمناه طائره في عنقه ونخرج له يوم القيامة كتابا يلقاه منشورا። ምን ይባላል? اقرأ كتابك كفى بنفسك اليوم عليك حسيبا። ከዚያስ ما لهذا الكتاب ይላል لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا حاضرا። የሰሩት በእጃቸው ፊት ለፊታቸው ያገኙታል። ولا يظلم ربك أحدا። اقرأ كتابك إنا كنا نستنسخ ما كنتم تعملون። የምትሰሩት ሁሉ ስራ የምታደርጓቸው ነገሮች በሙሉ ከኔ ጋር አለ። ما من نجوى ثلاثة إلا هو رابعهم ولا خمسة إلا هو سادسهم። የማያውቅበት ጊዜ ምንም የለም ማለት ነው። لأنه علام الغيوب عالم الغيب والشهادة عليم بذات الصدور። አላህ ስብሓነሁ ወተዓላ ሁላችንም ምን እንደምናስብ ምን እንደምንሰራ ተደብቀንም ሆነ በይፋ የምናደርገውን የሚያውቅ ጌታ ነው። ስለዚህ አላህ ስብሓነሁ ወተዓላ የማያውቅበት ቦታ፣ የማያገኝበት ጊዜ፣ የማይከታተለን ጊዜ የሌለ መሆኑን አውቀን ሁልጊዜም ተጠባብቀን መኖር አለብን። እተቂላህ ሐይሱማ ኩንት፣ በየትኛውም ቦታ ላይ ሆነህ አላህን ፍራ። ወአትቢዕ ሰይአተ ልሐሰና፣ ተሳሳትክ፣ አቃተህ፣ ተሸነፍክ በነፍስያ ወዲያው በኸይር ስራ አስከትለው።
أما أن تحاول تتفلت من رؤية الله ومراقبته የማይሆን ነገር ነው። አላህ ስብሓነሁ ወተዓላ ይጠብቀን። አላህ ይጠብቃችሁ። አላህ ስብሓነሁ ወተዓላ ከምናቀውም ከማናቀውም ጥፋታችን አላህ ይማረን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه.